እንዴት እና ሊላሂ እና በጧት ነው በቀን ነው እንደ ገንፎ የሚበላው?
ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ።
ቁርስ ደርሷል፣ ቁርስ ደርሷል። ገንፎዬ እንብላ፣ ቁርስ ደርሷል። ዛሬ ምን ቢሆን ጥሩ ቁርሳችን ገንፎ ነው ዛሬ ቁርሳችን ማለት ነው። ይሄ ቁርሳችን ገንፎ ነው ዛሬ። መባው ደግሞ ምንድነው ታውቃላችሁ? የምንበላበት ምን ይመስላችኋል? ገንፎዬ እና ቀስ ብዬ ነው የማወራችሁ። ተኝተዋል እነሱ ማለት ነው። እና ቁርስ ላይ ነን። ቁርስ ተዘጋጅቷል ነው ብሎ እሺ፣ ታጥባችሁ ነው ታጥባችሁ ነው። ውሃ የለም እኛ ጋር እሺ፣ ሰምታችኋል። አንዋር ተነስ፣ እጃችሁን ታጠቡ። ተነስሽ። ና በል ገንፎ ብላ ኗሪ እና እንዴት እና ሊላሂ እና በጧት ነው በቀን ነው እንደ ገንፎ የሚበላው? ያላህ ና ና በል ባባ። አኗሪ ና ብላ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ በቁርስ መጥቼላችኋለሁ። ያው እነሱ ግማሽ ወደ ላይ ግማሽ ወደ ታች ተበታትነዋል ማለት ነው። እኔ ብቻ ነኝ ቤት ውስጥ ያለሁት። እኔ ደግሞ እንግዲህ ያው ገንፎ ነበረ ቁርሳችን። ያው እንግዲህ ገንፎ በተልባ ማለት ነው። እና ይህን ይመስል ነበረ ማለት ነው ገንፏችን። አሁን ግን አልቋል፣ ታለቀ ነው የማሳያችሁ፣ አልቋል። ስለዚህ ገንፎዬ በተልባዬ ማለት ነው የምንበላው። እና ይህን ይመስል ነበር ማለት ነው ጓደኞቼ። በጠዋቱ ብልጭው ብለናል ማለት ነው። ቅዳሜ ነው ደግሞ በዚህ ላይ ብልጭው ብለናል። መያዘ ጉፋን ጉፋን እንዳይመስላችሁ ንግስት አድርጎ ይዞኛል ማለት ነው። ሰሞኑን ባኗሪ በሽታ በጣም ተንገላትቼ ስለነበረ ብታው ሆዴ እንዳለ ቁስል ብሏን በቃ። እና መቼም አልሐምዱሊላህ አትሞክረኝ አይባልም። ያው ትንሽ ግራም ገብቶ ነበር። አልሐምዱሊላህ ረብል ዓለሚን አሁን ትንሽ ተሽሎታል። ያው ለሱ ሽቅብ ቁልቁል ያልኩበት በባጃጅ መሄዱ እንደገና እንቅልፍ ማጣቱ ምናምን ነው መሰል እንዳለ ሰውነቴ ቁስል በቃ ሆዴ ቆስሏል። ወላሂ ነው የምላችሁና አልሐምዱሊላህ መቼም ያው አትሞክረኝ የሚባል ነገር አይደለም። ያው መቼም እንደዚህም ሆኖ ደግሞ ትንሽ እንኳን ለውጥ ማሳየቱ አልሐምዱሊላህ ነው። ሕክምናውንም ሁሉንም እንግዲህ አርጌስጌሳ ነሽ፣ ዲያማከሴ ነሽ፣ አፈር ነሽ፣ ምንድን ነሽ የቀረኝ ነገር የለም ሳጥለው ማለት ነውና ዛሬ አልሐምዱሊላህ ተሻል ብሎት እንደ ጓደኞቹ ቀጥ ብሎ ያው ሄዷን ማለት ነው። የጠዋት ትምህርት ነው። ቅዳሜ ቅዳሜም ትምህርት አድርገውባቸዋል እና የጠዋት ተማሪ ነው እሱም ሄዷል። እንግዲህ አልሐምዱሊላህ እላችኋለሁ ጓደኞቼ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ለአላህ ምስጋና ይገባው። ድምፄ ሁላ ተቃይሯል። በጣም ስላመመኝ ድምፄ ሁላ ቀይር ብሏል። በጣም አሞኛል በነገራችን ላይ ሰውነቴ ቁስል ባልንቀሳቀስ ከተቀመጥኩበት ባልንቀሳቀስ ደስታዬ ነው ወላሂ። ስሜት ይደረሳል እንጂ ባልንቀሳቀስ እና ይሄን ይመስላላችኋል ጓደኞችዬ፣ የምወዳችሁና የማከብራችሁ። ይህም ተሽሎት አልሐምዱሊላህ ትምህርትም ሄዶልኛል። እንግዲህ ይሄን ይመስላል። እንዲህ ቁጭ ብዬ ማወራለሁ ብዬ አላሰብኩም ነበረ።
ልክ ሲያመው ህፃን ልጅ ሆና ኖር ማለት ነው። ህፃን ልጅ በቃ ቀፊኝ ምን በይኝ በቃ መሬት ዝም ብሎ ትኝት አይልም። አቅፌው ነው የሚተኛው። እርሱን በማቅፍበት ሰዓት ደግሞ ሰውነቴ እንዳለ ቁስል አለ። በቃ ቁስል። ብቻውንም ሲተኛ እንደ ፍራት ፍራት ይለዋል። ብቻውን በቃ አንቺ ላይ ልተኛ፣ እንደዚህ እቅፍ አድርጊኝ፣ እንደዚህ አደሬሽን፣ እንደዚህ አለብሽኝ፣ በቃ እንደ ህፃን ልጅ ማለት ነው። እና ከባድ ነበረ ማለት ነው። ልጅ በጤናው ነው ደስ የሚለው እንጂ የአላህም በጣም ከባድ ነበር ጓደኞቼ። ኧረ ማን እንዴ ጤና እንዴ ወይ ጉድ! እና ይሄን ይመስል ነበረ እላችኋለሁ። እና ደህና ሁኑልኝ። በሌላ ቪዲዮ ውስጥ የምንገናኝ ድረስ። እና ደግሞ ሽፎን አዛችሁኝ ሽፎናችሁን ያልሰጠሁት ጓደኞቼ በጣም ይቅርታ። ያው በባባዬ ህመም ምክንያት ነው ያልሰጠሁላችሁ። አሁን ትናንት ጀምሬያለሁ መስጠት ኢንሻአላህ ቢኢዝኒላህ ያው እየሰጠሁ ነው የምገኘው ማለት ነው። ትናንትም ለብዙ ሰው ሰጥቻለሁኝ። ዛሬም ኢንሻአላህ በገበያ ላይ እሰጥላችኋለሁ ማለት ነው ጓደኞቼ። በጣም ይቅርታ መቼም እንደምትረዱኝ ተስፋ አረጋለሁ። ምክንያቱም ሁሉም ነገር የሚሆነው በጤና ሲሆን ነው። ባባን ሐኪም ቤት ይዤ እሄዳለሁ። አይተኛ ብቻው እንደዚህ ውልቅ ብሎ አይሄድ። በቃ እስረኛ ሁኜ ነበረ ማለት እችላለሁኝ። እና አሁን እሰጥላችኋለሁኝ። ቁጥርም የሰጣችሁ ልጆች አላችሁ፣ ቤተሰቦቻችሁም የደወሉልኝ ልጆች አላችሁ። እሰጥላችኋለሁ ኢንሻአላህ ማለት ነው ውዶችዬ። ሰላም ዋሉልኝ፣ ሰላም ሁኑልኝ። ያው መቼም እንደምትረዱኝ ተስፋ አረጋለሁኝ እና መልካም ጊዜ። ረስቻችሁ አይደለም። ብር የሚያስገባችሁልኝ ልጆች ብራችሁን ራሱ ባንክ ቤት እጅም አላወጣሁም። ኢንሻአላህ አወጣዋለሁ ግን ዛሬ ማለት ነው። ነገ እሑድ ዝግ ስለሆነ ዛሬ ቅዳሜ አወጣላችኋለሁ። እና ይሄን ይመስላል እንግዲህ። Bye bye። የሆድሽ ነገር ነው የምትሉኝ እርግጠኛ ነኝ። ገና ዛሬ እንደዚህ ቁጭ ብዬ በላሁ በማይገርማችሁ ሀሳቤን ጥዬ ማለት ነው። እና መልካም ጊዜ ይሁንላችሁ። ደህና ሁኑልኝ። በያላችሁበት ያላህ እዝነት ራህመት አይለያችሁ። ያሰባችሁት ይሳካላችሁ ጓደኞቼ። ከሁሉም ከሁሉም ጤና ይስጣችሁ። የእውነት ነው የምነግራችሁ። ጤና ካለ ሁሉም ነገር አለ። ጤና ሳይኖር ሲቀር ግን እኔ እንጃ ወላሂ በቃ መኖር እራሱ ያስጠላችኋል ማለት ነው። መኖር መንጋት መምሸቱን አታውቁት። በዚች እንኳ በአጭር ጊዜ ውስጥ ባባዬ እንደ 5 ቀን እንደዛ 4 ቀን ነው ያመመው። ግን ወላሂ ወር የተኛብኝ ያክል ነበረ የተቸገርኩት። ምክንያቱም ይነጋል ይመሻል፣ ይነጋል ይመሻል፣ እንቅልፍ የሚባል ነገር የለውም ነበረ። ሰውነቱ እኔ እንጃ በጣም እሳት ስለነበር ያሳስበኝ ነበር እና እንቅልፍ ራሱ ነስቶኝ ነበር። አልሐምዱሊላህ መቼም ላላህ ምን ይሳነዋል፣ ዛሬ ብድግ አደረገለት ማለት ነው። እና ይሄን ይመስላል ጓደኞቼ። ጤና ይስጣችሁ ከምንም በላይ ለሀገራችሁ ያብቃችሁ። በውጭ ሀገር የምትኖሩ ላለሁኝ መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።